ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም በአርሲ ዩኒቨርሲቲ የተመደባችሁ ተማሪዎች እንግዲህ የአርሲ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች በጣም ጠቃሚ የሆኑ information ኖችን ቶሎ ቶሎ ያገኙ። ወደ ማስታወቂያው እንሄድ። እንግዲህ ማስታወቂያው የወጣው ዛሬ ታህሳስ 28 2017 ዓ.ም. ነው። ማስታወቂያ ይላል፣ አርሲ ዩኒቨርሲቲ የተመደባችሁ የ remedial ተማሪዎች በሙሉ ይላል። የ12ኛ ክፍል ፈተና ወስዳችሁ የዩኒቨርሲቲ መግቢያ ማሻሻያ ትምህርት ወይም የ remedial course ውጤት በማምጣት ወደ አርሲ ዩኒቨርሲቲ የተመደባችሁ ተማሪዎች የመመዝገቢያ ቀናት ጥር 19 እና 20 2017 ዓ.ም. መሆኑን እየገለጽን፣ ስትመጡ ከዚህ በታች የተገለጹትን ማለትም የስምንተኛ ክፍል ማትሪክ ውጤት original ና ኮፒ፣ ከ9 እስከ 12ኛ ክፍል ትራንስክሪፕት original ና ኮፒ፣ 12ኛ ክፍል ማጠናቀቂያ ሰርቲፊኬት original ና ኮፒ፣ 3 በ4 6 ጉርድ ፎቶግራፍ፣ አንሶላ፣ ብርድ ልብስና የትራስ ጨርቅ እና የስፖርት ትጥቅ በመያዝ ሁሉም የ remedial ተማሪዎች አርሲ ዩኒቨርሲቲ በቆጂ ካምፓስ በአካል ተገኝታችሁ እንድትመዘገቡ እናሳውቃለን ይላል። እንግዲህ ዩኒቨርሲቲው ማሳሰቢያ ያለው ከላይ ከተጠቀሱት ቀናት ቀድሞም ሆነ ዘግይቶ የሚመጡ ተማሪዎችን ዩኒቨርሲቲው የማያስተናግድ መሆኑን ከወዲሁ እንገልጻለን ይላል። ለበለጠ መረጃ ይህን የዩኒቨርሲቲውን website መጎብኘት ይችላሉ። Website ኡ ይሄ ነው። እንግዲህ ይህን website መጎብኘት ይችላሉ ይላል። የአርሲ ዩኒቨርሲቲ ሬጅስትራል እና alumni directorate ይላል። So እንግዲህ በአርሲ ዩኒቨርሲቲ የተመደባችሁ የ remedial ወይም የአቅም ማሻሻያ ፕሮግራም ተማሪዎች የመመዝገቢያ ቀናችሁ ጥር 19 እና ጥር 20 2017 ዓ.ም. ነው። እንግዲህ ወደ ዩኒቨርሲቲው ስትሄዱ እነዚህ list የተደረጉትን ነገር መያዛችሁን እርግጠኛ ሁኑ። እንግዲህ ዩኒቨርሲቲው ማሳሰቢያው ከተጠቀሱት ቀናት ማለትም ከጥር 19 እና ጥር 20 2017 ዓ.ም. ቀድሞም ሆነ ዘግይቶ የሚመጣ ተማሪን ዩኒቨርሲቲ የማያስተናግድ መሆኑን ገልጿል። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። በተጨማሪም ለ entrance exam ወይም ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩ reference book ሊሆን ይችላል፣ text book ሊሆን ይችላል፣ እንዲሁም ሌሎች document ኦችን፣ በጣም ጠቃሚ የሆኑ document ኦችን ከ remedial ፕሮግራም ጋር ተያያዥ የሆኑት related የሆኑትን ይዛችሁ እንድትሄዱ recommend እናደርጋለን። ምክንያቱም library ም ሆነ ሌላ ቦታ መሄድ ሳይጠበቅባችሁ easily እንድታነቡ ስለሚረዷችሁ እነሱን ነገሮች ብትይዙ ብለን recommend እናደርጋለን። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share እና አስተያየት ካላችሁ ደግሞ comment እያደረጋችሁ አሳውቁን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.